ሰላም ሰላም፣ እጅጉን የተወደዳችሁና የተከበራችሁ የአሁን ስፖርት አድማጭ ተመልካቾቻችን እንደምን አደራችሁልን? የዕለተ እሁድ ስፖርታዊ መረጃዎችን ከአሁን ስፖርት ይዘንላችሁ መጥተናል። ትላንትና ተጠባቂ በርካታ ጨዋታዎች ነበሩ። በተለይም እንግዲህ አርሰናል ከሜዳ ውጪ ሌስተር ሲቲን የገጠመበት እንዲሁም ደግሞ ማንቸስተር ሲቲ ኒውካስልን ያስተናገደበት ጨዋታ እጅግ በጣም ተጠባቂዎች ነበሩ። እነዚህ ውጤቶች እንግዲህ በአርሰናል እንዲሁም ደግሞ በማንቸስተር ሲቲ ጣፋጭ ውጤትን በማስመዝገባቸው መጠናቀቃቸውን ነው እየተመለከትነው። እንዲሁም በሌሎች ሊጎችን በርካታ ጨዋታዎች ነበሩ። እሱንም እንመለከታለን። ሪያል ማድሪድ ትላንትና አቻ ወጥቷል። እንዲሁም አትሌቲኮ ዲ ማድሪድም በተመሳሳይ አቻ መውጣቱን ነው እየተመለከትነው። የባርሳ የሰኞ ጨዋታ የሚጠበቅ ይሆናል። እንዲሁም ከነዚህ ወጣ ስንል ደግሞ ዛሬ ጨዋታዎችን የምንመለከት ነው የሚሆነው። ምሽት 11 ሰዓት እንዲሁም ደግሞ 1 ሰዓት ተኩል ላይ የሚደረጉ ጨዋታዎች አሉ። ሊቨርፑል በአንፊልድ ወልቭስን ሲያስተናግድ፣ ማንቸስተር ዩናይትድ ወደ ቶተንሃም ሆትስፐር ስቴዲየም አቅንቶ ምሽት 1 ሰዓት ተኩል ላይ ከቶተንሃም ጋር የሚያደርገው ጨዋታ እጅግ በጣም ተጠባቂ ነው። በሌሎች ሊጎችም ጨዋታዎች የሚደረጉ ይሆናል። እሱንም እንመለከታለን። በጣሊያን ሴሪኤም ጁቬንቱስ ከኢንተር ሚላን የሚያደርጉት ተጠባቂ ጨዋታ አለ። እሱንም የምንዳስስላችሁ ነው የሚሆነው። ከዚህ ውጪ እንግዲህ ወደ የክለብ መረጃዎቻችን እየገባን የተለያዩ መረጃዎችን የምንሰጣችሁ ነው የሚሆነው። በተለይም ትላንትና በወጡ መረጃዎች መሰረት በማንቸስተር ዩናይትድ በኩል ተጫዋቾች ጉዳት እንዳጋጠማቸው ነው እየተገለጸ የሚገኘው። በተለይም ምናልባትም እንግዲህ የአማድ ዲያሎ ጉዳት ከውድድር ውጪ ሊያደርገው እንደሚችል መረጃዎች እያሳዩ ይገኛሉ። የነ ኮቢ ማይኑ፣ ማኑኤል ኡጋርቴ ጉዳይም ያልተረጋገጠ ጉዳይ መሆኑን ነው በትላንትናው ዕለት እየወጡ ያሉ መረጃዎች የሚያሳዩት። ይህንን መረጃዎች እንዲሁም ደግሞ ሌሎች መረጃዎችን ከማንቸስተር ዩናይትድ ቤት የምንመለከት ይሆናል። አርሰናል ቤትም አሁን እያሉ እንዲሁም ደግሞ የወጡ መረጃዎች አሉ። ቼልሲ፣ ሊቨርፑል፣ ማንቸስተር ሲቲ፣ ቶተናም፣ ሪያል ማድሪድ፣ ባርሴሎና የመሳሰሉ ታላላቅ ሊጎች ጨዋታዎችን እንዲሁም ደግሞ የክለቦች መረጃዎችን ይዘን እየቀረብን ነው የሚሆነው። ከእናንተ የሚጠበቀው subscribe በማድረግ የቤተሰባችን አባል እንዲሆኑ ነው የምንጋብዛችሁ። Like በማድረግ ደግሞ እንድታበረታቱን እንጠይቃችኋለን። ሁሌም አዳዲስና ትኩስ ስፖርታዊ መረጃዎችን ለማግኘት አሁን ስፖርት ምርጫችሁ ይሁን ነው የምንለው። ከኛ ጋር በመቆየትም እንግዲህ subscribe በማድረግ እንዲሁም ደግሞ like በማድረግ እንድታበረታቱን እንጠይቃችኋለን። እኛ ግን ቀጥታ ወደ ፕሮግራሞቻችን ነው የምናልፈው። ቅድሚያም ትላንትና በተደረጉ ጨዋታዎች ጥቆማ እንዲሁም ደግሞ ዳሰሳ ነው የምንጀምረው። ትላንት ከተደረጉ የእንግሊዝ ፕሪሚየር ሊግ ጨዋታዎች ስንጀምር ትላንትና በ25ኛ ሳምንት የእንግሊዝ ፕሪሚየር ሊግ ከቀን 9 ሰዓት ተኩል ጀምሮ የተደረጉ ጨዋታዎች ነበሩ። ሌስተር ሲቲ አርሰናልን ነው ትላንትና ማስተናገድ የቻለው። አሰልጣኝ ሩድ ቫን ኒስተልሮይ ከሚኬል አርቴታ ጋር የተገናኙበት ጨዋታ ነበር። ትላንትና አርሰናል 2-0 በሆነ ውጤት በማሸነፍ ጣፋጭ 3 ነጥብን ይዘው መመለስ ችሏል። ለዚህም ጣፋጭ 3 ነጥብ ወሳኟን ጎል ተቀይሮ የገባው ሚኬል ሜሪኖ ነው ማስቆጠር የቻለው። ይህ ተጫዋች እንግዲህ በሁለተኛው አጋማሽ ተቀይሮ ነው መግባት የቻለው በ69ኛው ደቂቃ ላይ። ከዛ በኋላ በ81ኛው እንዲሁም ደግሞ በ87ኛው ደቂቃ ላይ ኢታን ንዋኔሪ እንዲሁም ደግሞ ሊያንድሮ ትሮሳርድ assist በማድረጋቸው እነዚህ ሁለቱ ጎሎች መቆጠር ችለዋል። ትላንትናም አርሰናል ከሜዳቸው ውጪ እንግዲህ ጣፋጭ 3 ነጥብን ይዘው ነው መመለስ እየቻሉት። በአሁን ሰዓት ላይ የአጥቂ ስፍራቸው እየላላባቸው የሚገኘው ሚኬል አርቴታ ተቀይረው ያስገቡት ይህ ሚኬል ሜሪኖ የተባለ የቀድሞ የሪያል ሶሲዳድ የ defensive midfielder ተጫዋች በትላንትናው ዕለት የአጥቂ ስፍራ ተጫዋች ሆኖ ነበር ተቀይሮ መግባት እየቻለው። ትላንትና እንግዲህ በአሰላለፍ ውስጥ የገቡትን ተጫዋቾች ስንመለከት ራሂም ስተርሊንግ፣ ሊያንድሮ ትሮሳርድ እንዲሁም ደግሞ ኢታን ንዋኔሪ ነበር በአጥቂ ስፍራ ላይ ተሰልፈው መግባት እየቻሉት። በዚህ ሰዓት ላይ እንግዲህ የአጥቂ ስፍራ ተጫዋች የሌላቸው አሰልጣኝ ሚኬል አርቴታ እነዚህን ሶስት ተጫዋቾችን ብቻ ነው ፊት ለፊት ላይ ያገኙት። እነሱንም ተጠቅመው ማስገባት ችለው ነበር። ነገር ግን እስከ 81ኛው ደቂቃ ላይ ምንም አይነት ጎል ማግኘት አልቻሉም ነበር። በ69ኛው ደቂቃ ላይ ሚኬል ሜሪኖን ቀይረው አስገቡት። ይህ ተጫዋች እንግዲህ የአጥቂ ስፍራ ተጫዋች ሆኖ ነው ትላንትና መግባት እየቻለው። በትላንትና ጨዋታ ላይም ሁለት ጎል በማስቆጠር ለሚኬል አርቴታ እንዲሁም ደግሞ ለአርሰናል ደጋፊዎች እጅግ በጣም ወሳኟንና ጣፋጯን 3 ነጥብ ከሌስተር ሲቲ ቀምተው ወደ ሜዳቸው ወይም ወደ ፍላይ ኤሚሬትስ ይዘው መመለሳቸውን ነው መመልከት እየቻለው። ትላንትናም እንግዲህ ጣፋጭ ነጥብ ማስመዝገባቸውን አርሰናል በኩል መመልከት ችለናል። ጥሩ እንቅስቃሴ ማድረግ ችለው ነበር። የጨዋታ ብልጫም ነበራቸው አርሰናሎች። ነገር ግን እስከ 81ኛው ደቂቃ ድረስ ምንም አይነት ጎል ማስቆጠር አልቻሉም ነበር። በአጠቃላይ 11 ሙከራዎችን አድርገው ነበር። አምስት shot ኦችን ወይም ደግሞ on target ኦችን ነው መሞከር እየቻሉት። በ61ኛው ደቂቃ ላይ ጥሩ ሙከራ የምትባለው እንግዲህ የኢታን ንዋኔሪ angle የገጨበት አጋጣሚ የምናስታውሰው ነው። ይህ ተጫዋች እንግዲህ በአሁኑ ሰዓት ላይ እጅግ በጣም ራሱን እያሳየ የሚገኝ የአርሰናል አካዳሚ ስፍራ ተጫዋች መሆኑን ነው እየተመለከትን የምንገኘው። በተለይም ከጨዋታው በኋላ ይህን ተጫዋች ከሜሲ ጋርም እያወዳደሩት ይገኛሉ። እጅግ በጣም ምርጥ አቋሙን እያሳየ የሚገኘው ኢታን ንዋኔሪ ከሜሲ ጋር ይመሳሰልብኛል ሲሉ የቀድሞ ተጫዋቾች ሀሳቡን ወይም ደግሞ ስሙን እያነሱ ነው የሚገኙ። ትላንትና በ69ኛው ደቂቃ ላይ ነበር የመጀመሪያ ቅያሬውን አሰልጣኝ ሚኬል አርቴታ ራሂም ስተርሊንግን ቀይሮ በማስወጣት ሚኬል ሜሪኖን ማስገባት እየቻለው። ራሂም ስተርሊንግ ትላንትና 70 ያክል ደቂቃዎችን ተጫውቶ ነበር። ነገር ግን ምንም አይነት ሙከራ ማድረግ አልቻለም ነበር። አንድ chance created ብቻ ነው ማድረግ የቻለው። ይህ የቀድሞ የማንቸስተር ሲቲ እንዲሁም ደግሞ የሊቨርፑል ተጫዋች በዚህም ተቀይሮ መውጣት ቻለ። ከዚህ በኋላ ነው እንግዲህ ለውጦች ተደርገው እንግዲህ የተለያዩ ነገሮችን መመልከት እየቻለው። በ76ኛው ደቂቃ ላይ ሪካርዶ ካላፊዮሪን አስገብቶ ሉዊስ ስኬሊን አስወጣ። እንዲሁም ደግሞ ጀርጊኒውን አስገብቶ ቶማስ ፓርቴን ማስወጣት ቻለ። አሰልጣኝ ሚኬል አርቴታ በ81ኛው ደቂቃ ላይ እንግዲህ ኢታን ንዋኔሪ ለሚኬል ሜሪኖ assist ያደረጋትን ኳስ የመጀመሪያ ጎል በመሆን ለአርሰናሎች እጅግ በጣም ደስታን የፈጠረች ኳስ መሆን ቻለች። በ89ኛው ደቂቃ ላይ ብዙም እየተጫወተ የማይገኘው ወይም ደግሞ በአሰላለፍ ውስጥ መግባት ያልቻለው ኬራን ቴርኒ በሊያንድሮ ትሮሳርድ ተቀይሮ መግባቱን ነው መመልከት የቻለው። ጀምስ ጀስቲን በ42ኛው ደቂቃ ላይ በሌስተር ሲቲ በኩል በጉዳት ምክንያት ተቀይሮ መውጣት የቻለ ተጫዋች ነው። በአሁኑ ሰዓት ላይ እንግዲህ ጥሩ እንቅስቃሴ ላይ ያደረጉት ትላንትና አርሰናሎች ከሊቨርፑል ያላቸውን የነጥብ ልዩነት 4 ማድረግ ችሏል። ሊቨርፑል ዛሬ እስኪጫወት ድረስ እንግዲህ ያላቸውን የነጥብ ልዩነት ነው ከፍ ማድረግ የቻሉት። ኖቲንግሃም ፎረስት ትላንትና መሸነፉን ተከትሎ ደግሞ እዛቸው 47 ነጥብ መቆየቱን ተመልክተን በ6 ነጥብ ደግሞ ከኖቲንግሃም ፎረስት መራቃቸው ነው እየተመለከትን የምንገኘው። ሊቨርፑልን እየተከተለ የሚገኘው ብቸኛው ክለብ አርሰናል መሆኑን ነው በአሁኑ ሰዓት ላይ እየተመለከትን የምንገኘው። በእንግሊዝ ፕሪሚየር ሊግ ካለፉት አምስት ጨዋታዎች አራቱን ማሸነፍ ችሏል። አርሰናሎች አንዱን ነው አቻ መለያየት እየቻለው፣ ይህም ጥሩ አካሄድ መሆኑን ነው እየተመለከትን የምንገኘው። በተቃራኒው ሩድ ቫን ኒስተልሮይን የያዘው ሌስተር ሲቲ ወደ 19ኛነት ነው መውረድ እየቻለው። ኢፕስዊች ታውን እሱን በልጦ ከፍ ማለት ችሏል። ለውጣቸው እንግዲህ ሁለቱም 17 17 ነጥብ ይዘው በጎል እዳ ነው መበለጥ እየቻለው። ሌስተር ሲቲ 30 የግብ ዕዳ ሲኖረው ኢፕስዊች 27 የግብ ዕዳ ነው መያዝ እየቻለው። በዚህም አዲስ አሰልጣኝ ሆኖ ወደ ሌስተር ሲቲ የሄደው አሰልጣኝ ሩድ ቫን ኒስተልሮይ በአሁን ሰዓት ላይ አጣብቂኝ ጊዜ ውስጥ እየሆነ ነው መገኘቱን እየተመለከትን የምንገኘው። ሚኬል ሜሪኖ አጥቂ የሆንኩት ለመጀመሪያ ጊዜ ነው ማለት ችሏል። የመድፈኞቹ የማሸነፊያ ግቦችን ያስቆጠረው ሚኬል ሜሪኖ ለመጀመሪያ ጊዜ በአጥቂነት ቦታ ተሰልፎ መጫወቱን ገልጿል። አሰልጣኝ ሚኬል አርቴታ አጥቂ ሁኜ እንድጫወት ነግሮኛል ሲል አስተያየቱን የሰጠው ሚኬል ሜሪኖ ውሳኔውን ትንሽ ያስገርማል፣ ምክንያቱም ከዚህ በፊት አጥቂ ቦታ ተጫውቼ አላውቅም በማለት ነው የተናገረው። የጨዋታው ልዩነት ፈጣሪ ሚኬል ሜሪኖ አክሎም በድጋሚ አጥቂ ሆኜ የመጫወትበት እድል ያለ አይመስለኝም በማለት ነው መናገር የቻለው። ሁለት ጎል ማስቆጠሬ ጥሩ ነው፣ ምክንያቱም ቫላንታይን ቀን ለባለቤቴ ስጦታ መስጠት ረስቼ ነበር፣ አላከበርኩትም። ከቸኮሌት የበለጠ እንደምትወደው ተስፋ አደርጋለሁ በማለት ሚኬል ሜሪኖ ትላንትና ሀሳቡንም ሰጥቷል። ሚኬል አርቴታ ስለ ሚኬል ሜሪኖ እንዲህ ብሏል። አደጋን መሸፈን ይችላል፣ አጥቂ አይደለም፣ ግን እዛ ቦታ ላይ ጥሩ ነገሮችን መፍጠር ይችላል። ዛሬ ጨዋታ ላይ እዛ ቦታ ላይ መጫወትና መስራት እንደሚችል ነግሬው ነበር፣ ያንንም አድርጎታል በማለት ነው ሀሳባቸውን እየሰጡት። አሰልጣኝ ሚኬል አርቴታ ስለ ኢታን ንዋኔሪና ሉዊስ ስኬሊ እንዲህም በማለት ነው የተናገሩት። ዝግጁ ናቸው፣ ለምን አስቆማቸዋለሁ? 17 ዓመታቸው ስለሆነ እነዚህ ጥሩ ተጫዋቾች ናቸው፣ ለዚህም መሰለፍ ይገባቸዋል ሲሉ ነው የተናገሩት። ጆ ኮል ስለ ትንሹ ኢታን ንዋኔሪ የተናገረውን ስንመለከት የንዋኔሪ ኳስ አያያዝ ሜሲ አይነት ነው በማለት ነው መናገር የቻለው። ይህን ማለት አልፈልግም፣ ነገር ግን የኢታንን የኳስ ንክኪ የሊዮኔል ሜሲን ይመስላል። እንደዚህ ብዬ ታዳጊ ትከሻ ላይ ጫና ማድረግ አልፈልግም፣ ግን ይህ ተጫዋች እሱን ያስመስላል ወይም ደግሞ እሱን የመምሰል እድል አለው፣ እጅግ በጣም ጥሩ ተጫዋች ነው በማለት ነው ሀሳቡን መግለጽ እየቻለው። ሌላው አመሻሽ 12 ሰዓት ላይ የተደረጉ በርካታ ጨዋታዎች ነበሩ። አስቶን ቪላ በሜዳውና በደጋፊዎች ፊት ኢፕስዊችን አስተናግዶ 1 አቻ በሆነ ውጤት ነው ማጠናቀቅ እየቻሉት። አሰልጣኝ ኡናይ ኤምሪ ከኬራን ማኬና ጋር ያደረጉትን ጨዋታ 1 አቻ በሆነ ውጤት ማጠናቀቅ ችሏል። በ56ኛው ደቂቃ ላይ ሊያን ዴላፕ የድንቅ አጥቂ ስፍራ ተጫዋች በ56ኛው ደቂቃ ላይ በማስቆጠር 1-0 መምራት ቻሉ። ከዛ በ69ኛው ደቂቃ ላይ ኦሊ ዋትኪንስ አቻ የምታደርግበትን ኳስ ነው ማስቆጠር እየቻለው። በ69ኛው ደቂቃ ላይ ማርከስ ራሽፎርድ ጥሩ ሙከራዎችን ወይም ደግሞ angle የገጨበትን ኳስ እናስታውሳለን። ይህ የቀድሞ የማንቸስተር ዩናይትድ በአሁኑ ሰዓት በውሰት የሚገኘው ይህ ራሽፎርድ እንግሊዛዊ ተጫዋች እንግዲህ ትላንትና ጥሩ እንቅስቃሴ አድርጎ መውጣት ችሏል። ሙሉ የጨዋታ ብልጫ የነበረው አስቶን ቪላዎች ትላንትና የአቻ ውጤትን ነው ማድረግ እየቻሉት። 25 ሙከራዎችን ማድረግ ችለው ነበር። 6 on target ኦችን ነው መሞከር እየቻሉት፣ ነገር ግን ምንም አይነት የማሸነፊያ ግቦችን ማግኘት አልቻሉም። በአንድ አቻ ውጤት ነው ማጠናቀቅ እየቻሉት። በ40ኛው ደቂቃ ላይ አሌክስ ተዋንዜቤ በሁለት ቢጫ ካርድ ከሜዳ ቢለያይም እንግዲህ ትላንትና አቻ መውጣታቸውን ተመልክተናል። በሁለቱም በኩል ሁለት ተጫዋቾች እንግዲህ ማጋጠሙን ነው እየተመለከትነው። ካማራ እንዲሁም ደግሞ ጁሊዮ ኢንኪሶ በጉዳት ምክንያት ከሁለቱም ክለቦች በጉዳት ምክንያት የወጡ ተጫዋቾችን መሆን መመልከት ችለናል። ፉላም በሜዳውና በደጋፊዎቹ ፊት ትላንትና ኖቲንግሃም ፎረስትን አስተናግዶ ነበር። በዚህም ጨዋታ እንግዲህ 2-1 በሆነ ውጤት የኖቲንግሃም ፎረስትን ክለብ ማሸነፍ ችሏል። ትላንትና ስሚዝሮ እንዲሁም ደግሞ ባሴ ናቸው ሁለቱን ጎሎች ማስቆጠር እየቻሉት። ክሪስ ውድ በ37ኛው ደቂቃ ላይ አቻ ማድረግ ቢችልም በ62ኛው ደቂቃ ላይ በተቆጠረባቸው ጎሎች መሸነፋቸውን የኖቲንግሃም ፎረስቱ ክለብ መመልከታቸውን ተመልክተናል። አሰልጣኝ ኑኖ ኤስፒሪቶ ሳንቶ ከማርኮ ሲልቫ ጋር ያደረጉትን ዳግም ጨዋታ እንግዲህ መሸነፋቸውን ነው መመልከት እየቻለው። ሙሉ የጨዋታ ብልጫ ነበራቸው ማለት ይቻላል። ፉላሞች 10 on target ኦችን ነው መሞከር እየቻሉት ፉላሞች በአጠቃላይ፣ ነገር ግን ሁለት ጎሎችን ብቻ ነው ማስቆጠር እየቻሉት። የኑኖ ኤስፒሪቶ ሳንቶ ኖቲንግሃም ፎረስት ደግሞ በአጠቃላይ ሁለት ሙከራዎችን ብቻ ነው አድርገው መውጣት እየቻሉት። ሱሳ ሉኪች በጉዳት ምክንያት ከፉላም በኩል ተቀይሮ የወጣ ተጫዋች መሆኑን መመልከት ችለናል። እንዲሁም ደግሞ ማንቸስተር ሲቲ ከኒውካስል ዩናይትድ ጋር ያደረጉት ሌላኛው እጅግ በጣም ተጠባቂ ጨዋታ ነበር። እነዚህ ሁለቱ ክለቦች ባደረጉት ጨዋታ እንግዲህ ማንቸስተር ሲቲ ያልተጠበቀ ጣፋጭ እድልን ማስመዝገብ ችሏል። 4-0 በሆነ ውጤት ነው በኢትሃድ ኒውካስል ዩናይትድን አስተናግዶ ማሸነፍ የቻለው። ከሙሉ የጨዋታ ብልጫ ጋር ነው ይህንን ጨዋታ እንግዲህ አሸንፎ መውጣት እየቻለው። በአጠቃላይ 11 ሙከራዎችን አድርጎ ሰባቱ on target ኦች ነበሩ። ትላንትና የፔፕ ጋርዲዮላው ማንቸስተር ሲቲ አዲሱ ፈራሚ ግብፃዊ ፈርዖን ኦማር ማርሙሽ ሀትሪክ መስራቱን በትላንትናው ዕለት መመልከት ችለናል። ይህ ግብፃዊ ተጫዋች እንግዲህ በእንግሊዝ ፕሪሚየር ሊግ ሁለተኛው ተጫዋች መሆኑን መመልከት ችለናል። ሀትሪክ የሰራ ግብፃዊ ተጫዋች ከዚህ በፊት ሞሳላህ ብቻ ነው መስራት እየቻለው። ይህ ተጫዋች ግን ከ3 ጨዋታዎች በኋላ ነው የመጀመሪያ ሀትሪኩን መስራት እየቻለው። ይህንንም ሀትሪክ ለመስራት 3 ጨዋታዎች ብቻ እንደፈጁበት ተመልክተናል። ትላንትና በ19ኛው፣ በ24ኛው እንዲሁም ደግሞ በ33ኛው ደቂቃ ላይ ጎል ማስቆጠሩን ተከትሎ እንግዲህ ሀትሪክ መስራቱን ተመልክተናል። ለመጀመሪያው ጎል መንስኤ የነበረው ደግሞ ኤደርሰን ሞራይስ በረኛው ነበር። በዚህ ዓመት 3 assist ኦችን ማድረግ የቻለ ብራዚላዊ ተጫዋች መሆኑን ተመልክተናል። በአጠቃላይ በእንግሊዝ ፕሪሚየር ሊግ ታሪክ 6 assist ኦችን በማድረግ ቀዳሚው በረኛ መሆኑን ነው እንዲሁም ደግሞ ታሪክ መስራቱን መመልከት ችለናል። ለሁለተኛው ጎል መንስኤ የነበረው ኢልካይ ጉንዱጋን ነው። ለሶስተኛው ደግሞ ሳቪኒዮ መሆኑን ነው መመልከት እየቻለው። የመጨረሻውን ጎል በ84ኛው ደቂቃ ላይ ጀምስ ማካቲ ነው ማስቆጠር እየቻለው። ለዚህም ጎል ሃላንድ መንስኤ መሆኑን ተመልክተናል። በ84ኛው ደቂቃ ላይ ለዚህ ጎል መንስኤ ከሆነ በኋላ እንግዲህ በ87ኛው ደቂቃ ላይ በጉዳት ምክንያት ተቀይሮ መውጣቱን ነው መመልከት እየቻለው። ነገር ግን ይህ ጉዳት ከፍተኛ ወይም ደግሞ አስከፊ አለመሆኑን አሰልጣኝ ፔፕ ጋርዲዮላ መናገራቸውን ተመልክተናል። የጉዳት አስከፊ መስሎ ነበር፣ ነገር ግን እስካሁን ምንም አይነት ንግግር አላደረኩም። ቀጣዩን እንመለከተዋለን። ነገር ግን አስከፊ ይሆናል ብለን አንጠብቅም፣ እሱም ቀለል ያለ እንደሆነ አስመልክቶናል ሲል ነው የተናገረው አሰልጣኝ ፔፕ ጋርዲዮላ። ያለፈውን የቻምፒየንስ ሊግ ጨዋታ በዚችው በኢትሃድ ስቴዲየም ያልተጠበቀ ሽንፈት ያስተናገደው አሰልጣኝ ፔፕ ጋርዲዮላ እንዲሁም ደግሞ ማንቸስተር ሲቲዎች ትላንትና ግን ኒውካስልን ያልተጠበቀ ሩምታ ነው የፈጠሩበት። እጅግ በጣም ደስ የሚል ወይም ደግሞ የሚያዝናናና እንዲሁም ደግሞ ጥሩ ውጤትን ይዘው መውጣታቸውን አሰልጣኝ ፔፕ ጋርዲዮላ መናገራቸውን ተመልክተናል። ካለፉት አምስት ጨዋታዎች እነዚህ ሁለቱ ክለቦች ያደረጉትን ስንመለከት አሰልጣኝ ፔፕ ጋርዲዮላ ካለፉት አምስት ጨዋታዎች ሶስቱ ነው ማሸነፍ የቻለው የነበረው፣ በሁለቱ እንደተሸነፈ ተመልክተን ነበር። ነገር ግን ትላንትና ዳግም ወደ አሸናፊነት መመለሱን መመልከት ችለናል። በእንግሊዝ ፕሪሚየር ሊግ የደረጃ ሰንጠረዥን ስንመለከት እንግዲህ እጅግ በጣም የሚያስገርመው፣ እጅግ በጣም መጥፎ የሚባለው የማንቸስተር ሲቲ team በዚህ ዓመት እንግዲህ ይወርዳል ወይም ደግሞ መጥፎ አቋምን ወይም ደግሞ መጥፎ ደረጃን ይዘው ያጠናቅቃል ቢባልም በአሁን ሰዓት ላይ እጅግ በጣም አስገራሚው ነገር ማንቸስተር ሲቲ በአራተኛ ደረጃ ላይ መቀመጡን ተመልክተናል። በአሁኑ ሰዓት 44 ነጥብና 17 ንጹህ ጎሎችን በመያዝ አራተኛ ደረጃ ላይ ነው መቀመጥ እየቻለው። ምናልባት ቀጣይ ጨዋታ ላይ ኖቲንግሃም ፎረስት ተሸንፎ ማንቸስተር ሲቲ የሚያሸንፍ ከሆነ ደግሞ ወደ ሶስተኛነት ከፍ ማለት ይችላል። ይህ እንግዲህ የፔፕ ጋርዲዮላው መጥፎ ታሪክ ነው። ይህንን እንግዲህ እንደምናየው ከሆነ ፔፕ ጋርዲዮላ ምን ያህል እጅግ በጣም አስደናቂ አሰልጣኝ መሆኑን ነው መመልከት እየቻለው። መጥፎ ሪከርዱ የሚባለው እንግዲህ በአሁኑ ሰዓት ላይ አራተኛ ደረጃ ላይ መቀመጡን ነው የሚያስመለክተን። ምናልባትም የኖቲንግሃም ፎረስት ቀጣይ ሽንፈቶችን አስመልክተን ወይም ደግሞ ተመልክተን ማንቸስተር ሲቲዎች እንዲሁ ፔፕ ጋርዲዮላ የሚያሸንፉ ከሆነ ወደ ሶስተኛነት የሚጠጋበትም እድል ይኖረዋል። ከሊቨርፑል ያለው የነጥብ ልዩነት በአሁኑ ሰዓት ላይ 13 ነው። ከአርሰናል ያለው የነጥብ ልዩነት ደግሞ 9 ነጥብ ልዩነት ነው። ይህም እጅግ በጣም አስገራሚ ነው። ምርጥ አራት team ውስጥ ወይም ደግሞ የቻምፒየንስ ሊግ ቦታ ለማግኘት እጅግ በጣም እድል ያለው ማንቸስተር ሲቲ በአሁኑ ሰዓት ላይም መጥፎ አቋሙን እያሳየም ቢሆን እንኳን የ best four ውስጥ ለመቀመጥ እድል እንዳለው ነው እየተመለከትን የምንገኘው። እስከ ሶስተኛ ድረስ የመጨረስ ትልቅ እድልም እንዳለው እየተመለከትን እንገኛለን። አሰልጣኝ ፔፕ ጋርዲዮላ ትላንትና ኒውካስል ዩናይትድ መሸነፉን ተከትሎ ወደ ሰባተኛ ደረጃነት ነው መውረድ እየቻለው። ካለፉት አምስት ጨዋታዎች ሁለቱን ብቻ ነው ማሸነፍ እየቻለው ኒውካስል ዩናይትድ። ቼልሲ ወደ ስድስተኛ ደረጃነት መውረዱን ተመልክተናል። አራተኛ ነበር ትላንትና የደረጃ ሰንጠረዡን ስንመለከት በአሁኑ ሰዓት ግን ወደ ስድስተኛነት መውረዱን ተመልክተን አሰልጣኝ ኤንዞ ማሬስካ ከባድ ጊዜን እያሳለፉ እንደሆነ ነው እየተመለከትን የምንገኘው። በርንማውዝ አምስተኛ ደረጃ መሆኑን ተመልክተናል። የትላንትናው ማሸነፉን ተከትሎ እንግዲህ ወደ አምስተኛነት ከፍ ማለቱን ነው እየተመለከትን የምንገኘው። አሰልጣኝ ፔፕ ጋርዲዮላ በዚህ ዓመት መጥፎ አቋም እያሳዩ አራተኛ ደረጃ ላይ መቀመጥ ችለዋል። እንዲሁ ደግሞ በተመሳሳይ ሰዓት የተደረጉ ጨዋታዎች ነበሩ። ሳውዛምፕተን ከበርንማውዝ ጋር እያደረጉት ጨዋታ ነበር። በዚህም እንግዲህ በርንማውዝ 3-1 በሆነ ውጤት ነው ማሸነፍ እየቻለው። የአንዲ ኢራኦላው ቡድን በርንማውዝ በዚህ ዓመት ክስተት እንደሆነ እያስመለከተን ይገኛል። በደረጃ ሰንጠረዡ አምስተኛ ደረጃ ላይ መቀመጥ እየቻለው በርንማውዝ ትላንትና ከሜዳቸው ውጪ 3-1 በሆነ ውጤት ነው ማሸነፍ እየቻሉት። ይህንንም ተከትሎ ወደ አምስተኛ ደረጃነት ከፍ ያደረገባቸውን ውጤት ይዘው መውጣት ችለዋል። እንዲሁ ብሬንትፎርድም ከዌስትሃም ጋር ያደረገው ከሜዳ ውጪ ጨዋታ ነበር። ብሬንትፎርድ 1-0 በሆነ ጠባብ ውጤት በማሸነፍ ነው የትላንትና ጨዋታውን ማጠናቀቅ እየቻለው። በሴልኸርስት ፓርክ ስቴዲየም ምሽት 2 ሰዓት ተኩል የተደረገው የክሪስታል ፓላስ እንዲሁም ደግሞ የኤቨርተን ጨዋታ ነበር። አሰልጣኝ ዴቪድ ሞይስ ከመጡ በኋላ ጥሩ እንቅስቃሴ ወይም ደግሞ ለውጥን እያሳዩ የሚገኙት የመርሲሳይዱ ኤቨርተን ትላንትናም ወደ ሴልኸርስት ፓርክ ስቴዲየም አቅንቶ እንግዲህ 2-1 በሆነ ውጤት አሸንፎ መመለስ ችሏል። ቤቶ እንዲሁም ደግሞ አልካራዝ ናቸው ጎሎችን ማስቆጠር እየቻለው። ጂን ማቴታ አቻ ማድረግ ችሎ ነበር በ47ኛው ደቂቃ ላይ። ነገር ግን በ80ኛው ደቂቃ ላይ በተቆጠረባቸው ጎሎች ትላንትና ክሪስታል ፓላሶች ነጥብ መጣላቸውን እንዲሁም መሸነፋቸውን ተመልክተናል። በአጠቃላይ 6-6 ሙከራዎችን ወይም ደግሞ on target ኦችን መሞከር እየቻሉት እነዚህ ሁለቱ ክለቦች ኤቨርተን ትላንትና ከሜዳቸው ውጪ እንግዲህ አሸንፈው መመለሳቸውን መመልከት ችለናል። ኤቨርተን ዴቪድ ሞይስ ከመምጣቱ በፊት 19ኛ ደረጃ ላይ እንደተቀመጠ እናስታውስ ነበር። ነገር ግን በአሁን ሰዓት ላይ ደረጃቸውን ማስተካከል ችሏል። ኤቨርተኖች ገና ዴቪድ ሞይስ ከመምጣቱ በፊት ማለትም ሾን ዳይሽ አሰልጣኝ በነበረበት ጊዜ የመጨረሻ ደረጃቸው 18ኛ ወይም ደግሞ የወራጅ ቀጠና ላይ እየገኙ ነበር። በአሁን ሰዓት ላይ ግን 13ኛ ደረጃ ላይ ነው መቀመጥ እየቻሉት። ይህም እጅግ በጣም የሚያስገርመው ማንቸስተር ዩናይትድን እንዲሁም ደግሞ ቶተንሃም ሆትስፐርን በልጠው ነው እንግዲህ 13ኛ ደረጃ ላይ መቀመጥ እየቻሉት። አሰልጣኝ ዴቪድ ሞይስ ከመጡ በኋላ ካለፉት አምስት ጨዋታዎች አራቱን ማሸነፍ ችሏል። በአንዱ አቻ ነው መለየት እየቻሉት። ኤቨርተኖች ካለፉት አምስት ጨዋታዎች እንግዲህ አምስቱንም አልተሸነፉም። በአንዱ አቻ መውጣታቸውን ተመልክተናል። ክሪስታል ፓላስን ማሸነፋቸውን ተከትሎ በነጥብ 30-30 ሆነው እኩል ሆነው በመቀመጥ እንግዲህ በደረጃ ይቅርታ በጎል ተበልጠው ነው 13ኛ ደረጃ ላይ መቀመጥ እየቻሉት። ክሪስታል ፓላሶች 12ኛ ደረጃ ላይ ነው መቀመጥ እየቻሉት። ማንቸስተር ዩናይትዶች ዛሬ የማሸነፍ እድል ካላቸው 12ኛ ደረጃ የመምጣት እድል አላቸው። እስካሁን ግን ኤቨርተኖች እጅግ በጣም የሚያስገርመው ውጤት እንግዲህ አሰልጣኝ ዴቪድ ሞይስን ከቀጠሩ በኋላ አሁን 13ኛ ደረጃ መቀመጣቸውን እንዲሁም ለውጣቸውን ነው ያስመለከቱን። በስፔን ላሊጋም ጨዋታዎች ተደርገው ነበረ። ሌጋኔስ ከዲፖርቲቮ አላቬስ ጋር ያደረጉትን ጨዋታ 3 አቻ ማጠናቀቅ ሲችሉ ሪያል ማድሪድ ከኦሳሱና ጋር የተደረገውም ጨዋታ እንዲሁ በተመሳሳይ 1-1 አቻ ነው መጠናቀቅ እየቻሉት። አትሌቲኮ ዲ ማድሪድ ከሴልታ ቪጎ እንዲሁም ደግሞ ቪያሪያል ከቫሌንሺያ ጋር ያደረጉትን ጨዋታ 1 አቻ በሆነ ውጤት መጠናቀቅ ችሏል። ካለፉት አራቱ ጨዋታዎች ሶስቱ በ1 አቻ ውጤት የተጠናቀቀ ሲሆን አንዱ በ3 አቻ ነው መጠናቀቅ እየተቻለው። ትላንትና የተደረጉት የስፔን ላሊጋ አራቱም ጨዋታዎች በአቻ ውጤት መጠናቀቃቸውን ነው መመልከት እየቻለው። ሪያል ማድሪድ ትላንትና እንግዲህ በቀይ መውጣቱን ጁድ ቤሊንጋም መመልከት ችለናል። በ39ኛው ደቂቃ ላይ ነው በቀይ ካርድ ከሜዳ መውጣት እየቻለው። ገና በ15ኛው ደቂቃ ላይ ነበር ኪሊያን ኢምባፔ ከቫልቬርዲ እየተሻገረለትን ኳስ በማስቆጠር 1-0 መምራት እየቻሉት። ነገር ግን በ58ኛው ደቂቃ ላይ ኤድዋርዶ ካማቪንጋ በሰራው ጥፋት ምክንያት ፔናልቲ ማግኘታቸውን ተከትሎ ቡዲሚር ጎሉን በማስቆጠር ፔናልቲዋን 58ኛው ደቂቃ ላይ አቻ ማድረግ ቻለ። ጨዋታውን በዛ ውጤት ነው መጠናቀቅ እየቻሉ። ትላንትና ከሜዳው ውጪ የተጫወተው ሪያል ማድሪድ ሙሉ የጨዋታ ብልጫ እንዲሁም ደግሞ የሙከራ ብልጫ ቢኖረውም ተጨማሪ ጎል ባለማስቆጠሩ ምክንያት እንግዲህ በአቻ ውጤት ማጠናቀቁን ተመልክተናል። ይህም እንግዲህ ለባርሴሎና እጅግ በጣም ጥሩ እድል መሆኑን ነው መመልከት እየቻለው። በአሁኑ ሰዓት ላይ ሪያል ማድሪድ 51 ነጥብ እንዲሁም ደግሞ 29 ንጹህ ጎል በመያዝ አንደኛ ደረጃ ላይ እየተቀመጠ ሲሆን ሌላኛው ትላንትና አቻ የወጣው አትሌቲኮ ዲ ማድሪድ በ50 ነጥብና በ23 ንጹህ ጎል ሁለተኛ ደረጃ ላይ ተቀምጧል። ነገ ጨዋታውን የሚያደርገው ባርሴሎና በ48 ነጥብና በ39 ንጹህ ጎል ሶስተኛ ደረጃ ላይ ነው መቀመጥ እየቻለው። የነገውን ጨዋታ የሚያሸንፍ ከሆነ በ51 ነጥብ በጎል በልጦ እንግዲህ አንደኛ ደረጃ ላይ ባርሴሎና መቀመጥ ይችላል የሃንሲ ፍሊኩ ባርሴሎና። ይህም እንግዲህ ምናልባት ለባርሴሎናዎች እጅግ በጣም ድርብ ድል ነው የትላንትናው የእነዚህ የሁለቱ የማድሪድ ደርቢዎች ውጤት።
በጣሊያን ሴሪኤም ጨዋታዎች ተደርገው ነበር። አታላንታ ከካግሊያሪ ጋር ያደረጉትን ጨዋታ 0-0 ማጠናቀቅ ሲችሉ፣ ላዚዮ ከናፖሊ ጋር ያደረጉትን ጨዋታ 2 አቻ ነው ማጠናቀቅ እየቻሉት። ኤሲ ሚላን ከሄላስ ቬሮና ጋር ያደረገውን ጨዋታ 1-0 ማጠናቀቅ ችሏል። ናፖሊ ትላንትና አቻ መለያየቱን ተከትሎ እንግዲህ አሁንም አንደኛ ደረጃ ላይ ነው የተቀመጠው። ካለፉት አምስት ጨዋታዎች ሶስቱን ተከታታይ አቻ የወጣው ናፖሊ በ56 ነጥብ አንደኛ ደረጃ ላይ ተቀምጧል። ኢንተር ሚላን የዛሬውን ጨዋታ የሚያሸንፍ ከሆነ 57 ነጥብ በመድረስ እንግዲህ አንደኛ ደረጃነቱን የመያዝ እድል ይኖረዋል። በጀርመን ቡንደስሊጋም ጨዋታዎች ተደርገው ነበር። ቦቹም ከቦርሲያ ዶርትመንድ ጋር ያደረጉትን ጨዋታ በቦቹም 2-0 አሸናፊነት ተጠናቀዋል። ሴንት ፖሊ ከፍራይቡርግ ያደረጉትን ጨዋታ ፍራይቡርግ 1-0 ማሸነፍ ሲችል፣ ስቱትጋርት በወልፍስበርግ 2-1 ተሸንፏል። ዩኒየን በርሊንም እንዲሁም ደግሞ በቦርሲያ ሞንች ግላድባህ ተመሳሳይ 2-1 መሸነፍ ችሏል። ተጠባቂው ጨዋታ ባየር ሌቨርኩሰን ከባየር ሙኒክ ጋር ያደረጉት ጨዋታ ነበር። በዚህም ጨዋታ 0-0 በሆነ አቻ ውጤት ነው ማጠናቀቅ የቻሉት። ምንም እንኳን ሙሉ የጨዋታ ብልጫ የነበራቸው ባየር ሌቨርኩሰኖች የመጨረሻው attacking third ላይ ግን ምን መስራት እንዳለባቸው አላወቁም ነበር። ይህም ዋጋ እንዳስከፍላቸው ነው መመልከት እየቻለው። በዚህም በአቻ ውጤት መጠናቀቁን ነው የተመለከትነው። በፈረንሳይ ሊጓንም ጨዋታዎች ተደርገዋል። ኦሎምፒክ ዴ ማርሴይ ከሴንቲቲን ጋር ያደረገውን ጨዋታ 5-1 በሆነ ውጤት ያሸነፈ ሲሆን፣ ሞናኮ ናንተስን 7-1 በሆነ ሰፊ ውጤት ነው ማሸነፍ እየቻለው። ፒኤስጂ ከቱሉስ ጋር ያደረገውን የሜዳ ውጪ ጨዋታ 1-0 ነው ማሸነፍ እየቻለው። ዛሬ በእንግሊዝ ፕሪሚየር ሊግ 25ኛ ሳምንት መርሃ ግብር ጨዋታዎች የሚደረጉ ነው የሚሆኑት። ቀን 11 ሰዓት ላይ ሊቨርፑል በአንፊልድ ስቴዲየም ወልቨርሃምፕተንን የሚያስተናግድ ይሆናል። አሰልጣኝ አርኔ ስሎት ከቪክተር ፔሬራ ጋር የሚያደርጉት ሌላኛው ተጠባቂ ጨዋታ ነው። የሊጉን መሪ የሆነው ሊቨርፑል ዛሬም በሜዳውና በደጋፊዎች ፊት በአንፊልድ የሚያደርገውን ጨዋታ ያሸንፋል ተብሎ ይጠበቃል። እነዚህ ሁለቱ ክለቦች በተገናኙበት ጊዜ ሊቨርፑል 60 ጊዜ ማሸነፍ እየቻለ ሲሆን ወልቨርሃምፕተን 36 ጊዜ ማሸነፍ ችሏል። 18 ጊዜ ደግሞ አቻ ነው መለየት እየቻሉት። የመጨረሻ አምስት ጨዋታዎችን ስንመለከት አራቱን ተከታታይ ሊቨርፑል ማሸነፍ ችሏል። በአንፊልድ እንዲሁም ደግሞ ከሜዳቸው ውጪ የመጀመሪያውን ዙር ጨዋታ ስንመለከት ሊቨርፑሎች ናቸው ማሸነፍ እየቻሉት። ወደ ሞሊኒክስ ስቴዲየም የመጀመሪያውን ዙር ሄደው 2-1 ሲያሸንፉ እንግዲህ በዛ ጨዋታ ላይ ኢብራሂማ ኮናቴ እንዲሁም ደግሞ ሙሐመድ ሳላ ነበር ማስቆጠር እየቻሉት። አይት ኑሪ ብቸኛዋን ጎል ለወልቨርሃምፕተን ማስቆጠሩን ተመልክተናል። ዛሬም እንግዲህ እነዚህ ሁለቱ ክለቦች የሚያደርጉት ጨዋታ እጅግ በጣም ተጠባቂ ነው። በእነዚህ ጨዋታ ላይ የማይገኙ ተጫዋቾችን ስንመለከት ከርቲስ ጆንስ እንዲሁም ደግሞ ሞርተን በሊቨርፑል በኩል የማይገኙ ተጫዋቾች መሆናቸውን ስንመለከት፣ በወልቨርሃምፕተን በኩል ደግሞ ሂቻንግ ኋን በጉዳት ምክንያት እንደሌለ አሰልጣኙ ማረጋገጥ ችሏል። እንዲሁም ደግሞ ጎንዛሌዝም የሌለ ተጫዋች ነው። የመጨረሻ ጨዋታቸውን ስንመለከት በሊቨርፑል በኩል ካለፉት አምስት ጨዋታዎች ሁለቱን አሸንፈው ሁለቱን ተሸንፈው አንዱን አሸንፈዋል። እንዲሁም ደግሞ ወልቨርሃምፕተኖች ካለፉት አምስት ጨዋታዎች ሶስቱን ተሸንፈው በሁለቱ ማሸነፋቸው ነው እየተመለከትን የምንገኘው። በዚህ በግዙፉ አንፊልድ ስቴዲየም የሚደረገው የቀን 11 ሰዓት ጨዋታ ተጠባቂ ነው። 54 ሺህ ስቴዲየም በሚይዘው በዚህ ስቴዲየም የሚደረገው የአርኔ ስሎቱ ሊቨርፑል እንዲሁም ደግሞ የቪክተር ፔሬራው ወልቨስ የሚያደርጉት ጨዋታ እጅግ በጣም ተጠባቂ ነው። ሊቨርፑል ቅድሚያ ግምት የተሰጠው ክለብ እንደሆነ በአቋማሪ ድርጅቶች እየተመለከትን እንገኛለን። ሌላኛው የሚደረገው ጨዋታ የቶተንሃም ሆትስፐር እንዲሁም ደግሞ የማንቸስተር ዩናይትድ ጨዋታ ነው። አሰልጣኝ አንጌ ፖስቴኮግሉ ከሩበን አሞሪም ጋር የሚያገናኘው ይህ ጨዋታ እጅግ በጣም ተጠባቂ ያደርጓል። በ Super Sunday የእንግሊዝ ፕሪሚየር ሊግ 25ኛ ሳምንት እነዚህ ሁለቱ ክለቦች በተገናኙበት ጊዜ ማንቸስተር ዩናይትድ 94 ጊዜ ማሸነፍ ችሏል። ቶተናም 49 ጊዜ ነው ማሸነፍ እየቻለው፣ 48 ጊዜ ደግሞ አቻ መለየታቸውን ተመልክተናል። ለመጨረሻ ጊዜ እንግዲህ የተገናኙት በኤፍኤ ካፑ ነበር። አሰልጣኝ ሩበን አሞሪም የተሸነፈበትን ጨዋታ እናስታውሳለን። 4-3 በሆነ ውጤት የተሸነፈበትን በርካቶቻችን የምናስታውሰው ነው። በተለይም እንግዲህ በረኛው አልታይ ባይንደር የሰራቸው ስህተቶች እንዲሁም ደግሞ ሰን ሁንግሚን ከኮርና ያሻገራትን ወይም ደግሞ cross ያደረጋትን ኳስ ወደ ጎልነት መቀየሯን በርካቶቻችን የምናስታውሰው እንደነበር እናስታውሳለን። መጥፎ ጨዋታን ወይም ደግሞ መጥፎ እንቅስቃሴን ባደረገበት ማንቸስተር ዩናይትድ 4-3 በሆነ ውጤት ተሸንፎ እንግዲህ በካራባኦ ካፑ ግማሽ ፍጻሜ መለያየቱን የምናስታውሰው ጉዳይ ነው። በዛ ጨዋታ ላይ ዶሚኒክ ሶላንኬ፣ ኩሉሴቭስኪ እንዲሁም ደግሞ ሰን ሁንግሚን ነበር ጎሎችን ማስቆጠር እየቻሉት። ዶሚኒክ ሶላንኬ ካለፉት ሶስት ጨዋታዎች፣ ይቅርታ ሁለት ጨዋታዎች ሶስት ጎሎችን ማስቆጠር ችሏል ማንቸስተር ዩናይትድ ላይ። ዛሬስ ያስቆጠር ይሆን የምንመለከተው ጉዳይ ነው። ለማንቸስተር ዩናይትድ ከመሸነፍ ያልታገዱትን ጎል ጆሹዋ ዚርክሲ፣ አማድ ዲያሎ እንዲሁም ደግሞ ጆኒ ኢቫንስ ነበር ማስቆጠር እየቻሉት። ዛሬስ በዚህችው ስቴዲየም ማን ያሸንፋል የምንመለከተው ነው የሚሆነው። በዚህ ሰዓት ላይ እነዚህ ሁለቱ ክለቦች ወሳኝ ተጫዋቾቻቸውን እንደማያገኙ እየተመለከትን እንገኛለን። በተለይም የአንጌ ፖስቴኮግሉ ቶተናም በአሁኑ ሰዓት ላይ መጥፎ ጊዜ ነው በክለቡ እያሳለፈ የሚገኘው። በርካታ ጉዳቶች እንዳሉበት ይታወቃል። በማንቸስተር ዩናይትድ በተደረገው የመጀመሪያ ዙር ጨዋታ ቶተንሃም ሆትስፐር ማንቸስተር ዩናይትድን 3-0 በሆነ ውጤት ማሸነፉን ተመልክተን ነበር። ብሬንዳን ጆንሰን፣ ኩሉሴቭስኪ እንዲሁም ደግሞ ዶሚኒክ ሶላንኬ ነበር ያኔ ጎሎችን ማስቆጠር የቻሉት። 10 on target ኦችን ሞክረው ነበር ማንቸስተር ሜዳ ድረስ ሄደው ያኔ ያሸነፉ ጊዜ። በዛ ጨዋታ ላይ ብሩኖ ፈርናንዴስ በ52ኛው ደቂቃ ላይ በቀይ ካርድ ከሜዳ መውጣቱን የምናስታውሰው ጉዳይ ነው። ጀምስ ማዲሰን ላይ በተሰራው ጥፋት ምክንያት። በዛሬ ጨዋታ ላይ የማይገኙ የቶተንሃም ሆትስፐር ተጫዋቾችን ስንመለከት ቲሞ ዋርነር፣ ዶሚኒክ ሶላንኬ፣ ክርስቲያን ሮሜሮ፣ ኦዶጊ እንዲሁም ደግሞ ብሬንዳን ጆንሰን እና ራዱ ድራጉሲን ጉዳት ላይ ያሉ ተጫዋቾች መሆናቸውን መመልከት ይችላል። በተቃራኒው ደግሞ የሚመለሱም ተጫዋቾች አሉ። በተለይም የአማካይ ስፍራው ተጫዋች ጀምስ ማዲሰንን ጨምሮ ቪካሪዮ እንዲሁም ደግሞ ሚኪ ቫንደቪን የመመለስ እድል እንዳላቸው አሰልጣኙ መናገራቸውን ነው አሰልጣኝ አንጌ ፖስቴኮግሉ መመልከት የቻለው። በማንቸስተር ዩናይትድ በኩል ደግሞ የማይገኙ ተጫዋቾችን ስንመለከት ጆን ኤቫንስ፣ ሉክ ሾው፣ ሜሰን ማውንት፣ ሊሳንድሮ ማርቲኔዝ እንዲሁም ደግሞ አማድ ዲያሎ የተረጋገጠ ጉዳት ያለባቸው ተጫዋቾች ናቸው። ምናልባት ደግሞ ኮቢ ማይኑ እንዲሁም ደግሞ ማኑኤል ኡጋርቴ የአጠራጣሪ ጉዳት እንዳለባቸው ነው እየተነገረ የሚገኘው። የአማድ ዲያሎ ጉዳት ምናልባትም ከውድድር ውጪ ሊያደርገው እንደሚችል መረጃዎች እያሳዩ ይገኛሉ። ይህም ለማንቸስተር ዩናይትድ እጅግ በጣም መጥፎ ወሬ ወይም ደግሞ መጥፎ መረጃ መሆኑ ነው እየተመለከተን የምንገኘው። በዚህ ዓመት አሰልጣኝ ሩበን አሞሪም ከመጡ በኋላ እጅግ በጣም ድንቅ እንቅስቃሴያቸውን ወይም ጥሩ rating ያላቸው ተጫዋቾች ከማንቸስተር ዩናይትድ ቢጠቀስ ይህ ኮትዲቫራዊ ተጫዋች ይጠቀሳል። በአሁኑ ሰዓት ላይ ያጋጠመው የ hamstring ጉዳት እንግዲህ ይህንን ተጫዋች ከሜዳ ሊያርቀው እንደሚችል እየተዘገበም ይገኛል። ምናልባትም በዚህ ዓመት የመመለስ እድሉም ጠባብ ነው እየተባለ የሚገኘው። ይህንንም በቀጣይ ቀናት የምንመለከት ይሆናል የእሱ ጉዳትን። በስፔን ላሊጋም የሚደረጉ ጨዋታዎች አሉ። ኢስፓኞል ከአትሌቲኮ ቢልባኦ ሲጫወት፣ ሪያል ቫላዶሊድ ከሲቪያ፣ ማዮርካ ከላስ ፓልማስ እንዲሁም ደግሞ ሪያል ቤቲስ ከሪያል ሶሲዳድ ጋር የሚያደርጉት ጨዋታ ይጠበቃል። በጣሊያን ሴሪኤም የሚደረጉ አምስት ያክል ጨዋታዎች አሉ። ፊዮረንቲና ኮሞን የሚያስተናግድ ይሆናል። ሞንዛ ከሊቼ ሲጫወቱ፣ ዩዲኒዜ ከኢምፖሊ ጋር የሚጫወቱ ይሆናል። ፓርማም ሮማን ነው የሚያስተናግደው። ሌላው ምሽት 4 ሰዓት ከ45 የሚደረገው በቱሪን ጁቬንቱስ ከኢንተር ሚላን የሚያደርጉት ጨዋታ እጅግ በጣም ተጠባቂ ነው። አሰልጣኝ ቲያጎ ሞታ ከሲሞኒ ኢንዛጊ ጋር የሚያደርጉት ሌላኛው እጅግ በጣም ተጠባቂ ጨዋታ ነው። እነዚህ ሁለቱ ክለቦች በተገናኙበት ጊዜ እንግዲህ ጁቬንቱስ 103 ጊዜ ማሸነፍ የቻለ ሲሆን ኢንተር ሚላን 66 ጊዜ ማሸነፍ ችሏል። 61 ጊዜ ደግሞ አቻ ነው መለያየት የቻሉት። የመጨረሻ ጨዋታቸውን ስንመለከት በጣሊያን ሴሪኤ በኢንተር ሚላን ሳንሲሮ ጂሴፔ ሜዛ በተገናኙበት ጊዜ 4 አቻ በሆነ ውጤት የተጠናቀቀበትን ጨዋታ በርካቶች የምናስታውሰው ነው። እጅግ በጣም ምርጥ እንቅስቃሴ በታየበት፣ ብዙ ጎሎች በታዩበት ጨዋታ እንግዲህ 4 አቻ ነው ያን ጨዋታ መጠናቀቅ እየቻለው። በተለይም ኢንተር ሚላን እንግዲህ 4-2 ሲመራ ቆይቶ በተቆጠረባቸው ሁለት ጎሎች 4 አቻ መውጣቱን እንደምናስታውስ ነው በርካቶች የምናስታውሰው። ካለፉት አምስት ጨዋታዎች እንግዲህ የእነዚህ የሁለቱ ክለቦችን ውጤት ስንመለከት ኢንተር ሚላን ሁለት ጊዜ እያሸነፈ ሲሆን ሶስቱን ደግሞ በአቻ ውጤት ነው ማጠናቀቅ እየቻሉት። ይህም ተጠባቂ ያደርጓል። ምናልባት ኢንተር ሚላኖች ዛሬ የሚያሸንፉ ከሆነ የሊጉን የደረጃ ሰንጠረዥ የመምራት እድል ይኖራቸዋል። ይህም እንግዲህ ከሜዳቸው ውጪ የሚያደርጉት ጨዋታ እጅግ በጣም ከባድ ቢሆንም ይህንን በማሸነፍ ወደ ሊጉ መሪነት መምጣት እንደሚፈልጉ ነው አሰልጣኝ ሲሞኔ ኢንዛጊ እየተናገሩ የሚገኙት። ጁቬንቱሶች ካለፉት አምስት ጨዋታዎች ሶስቱን ሲያሸንፉ በሁለቱ ተሸንፏል። በተቃራኒው ኢንተር ሚላኖችን ደግሞ ስንመለከት ሶስቱን አሸንፈው አንዱን ተሸንፈው አንዱን አቻ የወጡበትን ውጤት ነው እየተመለከትን የምንገኘው። የዛሬም የጣሊያን ሴሪ የ Super Sunday ጨዋታ ተጠባቂ ያደርጓል። በጀርመን ቡንደስሊጋም የሚደረጉ ጨዋታዎች ይኖራሉ። ቨርደር ብሬመን ከሆፈንሄም ጋር ሲጫወት፣ ኢንትራክት ፍራንክፈርት ከሆልስቴን ካል ይጫወታል። ሄደንሄምም ከሜንዝ ጋር የሚያደርጉት ሌላኛው ተጠባቂ ጨዋታ ነው። በፈረንሳይ ሊጓንም ጨዋታዎች ይደረጋሉ። ኦሎምፒክ ሊዮን ከሜዳቸው ውጪ ሞንትፔሊየር የሚገጥሙ ሲሆን ሌንስ ከስትራስቡርግ ይጫወታሉ። ስቴድ ሬምስ ከአንገርስ ጋር ሲጫወት ሊሃርቭ ኒስን ያስተናግዳል። ስቴድ ሬንስ ደግሞ ከሊል ጋር የሚያደርጉት ጨዋታ ተጠባቂ ነው። ዛሬ የሚደረጉ ጨዋታዎች ይህንን ይመስላሉ። የተወደዳችሁና የተከበራችሁ አድማጮቻችን፣ እኛ ግን ግምታችሁን እንፈልጋለን። በተለይም እንግዲህ ቶተንሃም ሆትስፐር ከማንቸስተር ዩናይትድ ጋር የሚያደርጉት ጨዋታ የዛሬውን ጨዋታ ማን ያሸንፋል? ምሽት 1 ሰዓት ተኩል ላይ የሚደረግ ጨዋታ ነው። አሰልጣኝ አንጌ ፖስቴኮግሉ ከሩበን አሞሪም ጋር የሚያደርጉት ጨዋታ ነው። እነዚህ ሁለቱ ክለቦች በዚህ ዓመት መጥፎ እንቅስቃሴ ወይም ደግሞ መጥፎ አቋምን እያሳዩ ይገኛሉ። በደረጃ ሰንጠረዥም 14ኛና 15ኛ ደረጃ ላይ ነው መቀመጥ እየቻሉት። እነዚህ የወረዱ ወይም ደግሞ በዚህ ዓመት ወራጅ ቀጠና ለመግባት የሚጣጣሩ ክለቦች ማን ማንን ያሸንፋል የሚለውን ግምታችሁን comment box ላይ ልታጋሩን ትችላላችሁ። እኛም እንግዲህ ግምታችሁን በመመልከት የካርድ ሽልማቶችን ለትክክለኛ ገማች የምናበረከት ይሆናል። በዚህም ሁላችሁም እንድትሳተፉ ነው የምንጋብዛችሁ። እኛ ግን ቀጥታ ወደ ሌሎች ፕሮግራሞቻችን ነው የምናልፈው። ፕሮግራሙ በቼልሲ መረጃዎቻችን ስንመለከት በሚያሳዝን ሁኔታ ማዱኬ ያጋጠመው የ hamstring ጉዳት ምናልባት ለረጅም ጊዜ በሜዳ ላይ ላንመለከተው እንችላለን ሲል ኤንዞ ማሬስካ ተናግሯል። ባለፈው ጨዋታ ላይ በብራይተን በተሸነፉበት ጨዋታ ላይ ተጫዋች በጉዳት ምክንያት ተቀይሮ መውጣቱን እናስታውሳለን። ምናልባትም እንግዲህ እስከ ውድድሩ መጨረሻ ወይም ደግሞ ወደ አንድ ወር ከምናምን ከሜዳ ሊርቅ እንደሚችል አሰልጣኝ ኤንዞ ማሬስካ መናገር ችሏል። እንዲሁም ሲቀጥሉ በጣም ብዙ መሻሻል ያለብን ነገሮች አሉ ሲሉ ነው ኤንዞ ማሬስካ መናገር የቻሉት። በአሁኑ ሰዓት ላይ ከአራተኛ ወደ ስድስተኛ ደረጃ ላይ የወረደው ቼልሲ ብዙ ነገሮችን መለወጥ አለብን፣ እኛም ተለውጠን ራሳችንን ማስተካከል አለብን ሲሉ ኤንዞ ማሬስካ ተናግረዋል። የሞሳላ ወኪል የሆነው ራማ ኢባስ ስለ አርኔ ስሎት ሀሳቡን ሰጥቷል። እሱ በስራው ላይ የማይታመን ድንቅ ነው በማለት ነው ሀሳቡን እየሰጠው። ይህ ተጫዋች ይቅርታ፣ የአሰልጣኝ ሊቨርፑል ከመጣ ጀምሮ የሚያሳያቸው የማይታመኑ ስታቲክሶች እጅግ በጣም ያስገርማሉ ሲሉ ነው የተናገረው። ኢብራሂማ ኮናቴ በዚህ ዓመት እንዲሁም በቀጣይ ዓመት የተሻለ ነገር እንደምናደርግ ትልቅ ተስፋ አለኝ። እኛ ትልቅ ነገር እናደርጋለን። እኔ በዚህ በመሆኔ በጣም ደስተኛ ነኝ፣ እንዲሁም ደግሞ ደስታ ይሰማኛል። ህልሜ እውን እንደሆነም እረዳለሁ በማለት ነው የተናገረው። ዲያጎ ጆታ ስለ ጀምስ ሚልነር ተናግሯል። እኔ ወደ ሊቨርፑል ከገባው ከመጀመሪያ ጊዜ ጀምሮ ሁልጊዜ ሚልነርን እመለከተው ነበር። የእውነት ለመናገር የሱ ትልቅነት ለእኔ ሁልጊዜም ቢሆን ይደንቀኛል እና ይህ ሁሉ ሊሆን የቻለው በነበረው የእግር ኳስ ዘመን እንደሆነ አውቃለሁ በማለት ነው የተናገረው። ኮነር ብራድሌ ስለ አሌክሲስ ማካሊስተር ሀሳቡን ሰጥቷል። ማካ በጣም የሚገርም ስብዕና ያለ ሰው ነው። እሱ ሁሉንም ጨዋታዎች ላይ ድንቅ አቋሙን እያሳየ ነበር። እሱ እውነተኛ ተምሳሌት ነው። በተለይ ለእኛ ለወጣቶች እጅግ በጣም ወሳኝ ነው በማለት ነው የተናገረው። አርኔ ስሎት እኛ አሁን ላይ ትልቅ ቢዝነስ ላይ ነን። እሱም በጣም ዝግ ያለ እንዲሁም ደግሞ የተረጋጋ ነው። እኔ ብዙ ነገሮችን መቆጣጠር መቻል የምፈልግ አሰልጣኝ ነኝ። ተጫዋቾች እየተሳሳተ ውሳኔ የሚያደርጉ ከሆነ እኔ ራሴ አውቀዋለሁ፣ ምክንያቱም ያን ነገር ማስተካከል እንደምችል አምናለሁ በማለትም ተናግሯል። ኢብራሂማ ኮናቴ ስለ ወደፊት ጊዜው ሲናገር ስለ ወደፊቱ ሕይወት ብዙም አላስብም፣ ትኩረት በውድድር አመቱ መጨረሻ ላይ ነው። እንዲሁም በአሁኑ ሰዓት ከሌሎች ክለቦች ጋር ምንም አይነት ግንኙነትም የለኝም ሲል ተናግሯል። ቨርጅል ቫንዳይክም ሲናገር እኛ በአሁኑ ሰዓት ላይ ጥሩ ደረጃ ላይ እንገኛለን። እንዲሁም ደግሞ በሚቀጥሉ ሳምንታት ከፊታችን የሚመጡት ብዙ ጨዋታዎች አሉ። እኛ ከዚህ በላይ ማድረግ ያስፈልገናል ብዬ አላስብም። አሁን ላይ ያለን አቋም ማስቀጠል እንጂ በዚህ season ያሳየነው አቋም ደግመን ማሳየት አለብን። ወደፊት ጠንክረን መሄድ አለብን ሲልም ነው ካፒቴኑ ቨርጅል ቫንዳይክ የተናገረው። ማንቸስተር ዩናይትድ ወሳኝ ተጫዋቹ ጉዳት አጋጥሞታል። የማንቸስተር ዩናይትድ የፊት መስመር ተጫዋች የሆነው አማድ ዲያሎ ከባድ የጉልበት ጉዳት እንዳጋጠመው ነው ዘ አትሌቲክስ ማስነበብ እየቻለው። አማድ ዲያሎ ባጋጠመው የጉልበት ጉዳት ምክንያት ከውድድር ዘመኑ ውጪ ለመሆን እንደሚችልም መረጃዎች ያሳዩ ሲሆን የ22 ዓመቱ የፊት መስመር ተጫዋች አማድ ዲያሎ በዘንድሮ የውድድር ዓመት በሩበን አሞሪም ስር የቡድኑ ቁልፍ ተጫዋች እንደነበር የሚታወስ ነው። ማንቸስተር ዩናይትድ ሶስት የመሀል ሜዳ ተጫዋቾች በልምምድ ወቅት መጎዳታቸው ዘ አትሌቲክስ በዘገባው ነው የተናገረው። ቡድኑ በዚህ ሳምንት በነበረው ልምምድ ወቅት ኮቢ ማይኑ፣ ማኑኤል ኡጋርቴ እንዲሁም ደግሞ ቶቢ ኮሊየር ጉዳት ማስተናገዳቸውን ነው መግለጽ እየቻለው። እንግሊዛዊ አማካይ ኮቢ ማይኑ በጉዳት ምክንያት ከዛሬው ከቶተንሃም ጨዋታ ውጭ መሆኑን ሲገለጽ ቢያንስ ለ2 ሳምንት ከሜዳ ሊርቅ እንደሚችል መረጃዎችም እያሳዩ ይገኛሉ። በተጨማሪም ማኑኤል ኡጋርቴ እንዲሁም ደግሞ ኮቢ ማይኑ በጉዳት ምክንያት ለዛሬው ጨዋታ ሊያመልጣቸው የሚችልበትም እድል ሰፊ መሆኑ ዘ አትሌቲክስ አስነብቧል። ይህንንም ተከትሎ አሰልጣኝ ሩበን አሞሪም ለዛሬው ጨዋታ የ19 ዓመቱም ጃክስ ሙርሃምስን ይዘው ወደ ለንደን መጓዛቸውን ተመልክተናል። በዚህ ሰዓት ለማንቸስተር ዩናይትድ ሶስት ታዳጊ ተጫዋቾች እንግዲህ በቋሚ አሰላለፍ ውስጥ የመግባት እድል እንዳላቸውም ዘ አትሌቲክስ መዘገቡ ነው እየተመለከትነው። አሌሃንድሮ ባልዴ ማንቸስተር ዩናይትድ ፓትሪክ ዶርጉን ቢያስፈርም የእነርሱ ቁጥር አንድ ኢላማ ሆኖ ይቀጥላል ሲል ፊጂአስ ዘግቧል። ይህ ተጫዋች ማንቸስተር ዩናይትድ አሁንም እንደሚፈልገው ነው መረጃዎች እያሳዩ የሚገኙት። ሩበን አሞሪም ስለ ጋርናቾ እንዲህ በማለት ተናግሯል። አዎ፣ ጋርናቾ የተሻሻለ ነው። እሱም እየተዝናና ነው። በራስ መተማመኑም ከፍ ብሏል። አንድ ለአንድ ግንኙነቶችን ያሸንፋል። እንዲህ ያለ ተጫዋች እወዳለሁ። አንድ ተጫዋቾች እነዚህ ቁልፍ ነገሮች ከተሟላ ለእኔ ወሳኝ ነው በማለትም ተናግሯል። በትላንትናው press conference ኣቸው ነው። ሲቀጥሉም እግር ኳስ ማሰልጠን ስጀምር በ4-4-2 አሰላለፍ ነበር። በዚህ system ለረጅም ጊዜ አሰልጥኛለሁ። አንዳንድ ጊዜ በዛ አሰላለፍ ለመከላከል አስቸጋሪ ነው። እግር ኳስ በደንብ እመለከታለሁ። በተለይም የጣሊያን ሴሪ፣ በተጨማሪም የዮሃን ክራይፍ ባርሳ ብዙ ነገር ወድጀዋለሁ። ይህንን ማሰላለፍ ከተለመድነው ትልልቅ ተጽዕኖ እንፈጥራለን በማለትም ነው ሀሳቡን መግለጽ እየቻለው። አንጌ ፖስቴኮግሉ ስለ ሩበን አሞሪም ሀሳባቸውን ሰጥተዋል። ሁሉም የአሰልጣኝ ስራዎች ከባድ ናቸው፣ ነገር ግን ማንቸስተር ዩናይትድን ማሰልጠን የበለጠ ክብደት አለው ብዬ እገምታለሁ። እዚያ ስትሰለጥን ብዙ ጫጫታዎች ይበዛሉ በማለት ተናግሯል። አንጌ ፖስቴኮግሉ በተጨማሪም ስለ ሩበን አሞሪም ሲናገሩ እንግዲህ እርግጠኛ ነኝ ማንቸስተር ዩናይትድ ከሩበን አሞሪም ጋር ለሚቀጥሉት 2 ዓመታት ቢቆዩ ፍጹም መሻሻል ይመለከታሉ፣ ምክንያቱም የሚፈጀው ጊዜ ይህ ብቻ ነው በማለትም ነው የተናገሩት።
የጀርመኑ ኃያል ክለብ ባየር ሙኒክ በክረምት የዝውውር መስኮት የአንቶኒ ሳንቶስን የዝውውር ዋጋ የሚቀነስላቸው ከሆነ ከተጫዋቾቹ ጋር ፍላጎት እንዳላቸው ፊጂአስ እየዘገበም ይገኛል። ይህ ተጫዋች በአሁን ሰዓት ላይ በሪያል ቤቲስ ጥሩ እንቅስቃሴ እያደረገ ሲሆን ምናልባትም እንግዲህ ወደ ሌሎች ክለቦች በክረምት እንደሚሄድ ይጠበቃል። አንዱም ፈላጊ የጀርመኑ ክለብ ባየር ሙኒክ መሆኑ ነው የተነገረው። አሰልጣኝ ፔፕ ጋርዲዮላ እኛ ወደ 15ኛ ደረጃ አልወረድንም የሚል ሀሳብን ነው መስጠት እየቻሉት። በ100 ነጥብ የሚያሸንፈውን እጠብቃለሁ በማለትም ተናግረዋል። የማንቸስተር ሲቲው ዋና አሰልጣኝ ፔፕ ጋርዲዮላ ያላቸውን ስኬት አሳክተው የሚያሳያቸውን ክለብ ለማየት እየጠበኩ ነው በማለትም ተናግረዋል። ማንቸስተር ሲቲ ከዚህ በፊት ያሳካው ስኬት ታላቅ ነው ሲሉ ፔፕ ጋርዲዮላ በስራቸው እንደሚኮሩ ገልጿል። ሊቨርፑል በጥሩ ደረጃ ላይ መሆኑን ያነሱት ፔፕ ጋርዲዮላ ነገር ግን በ100 ነጥብ ሊጉን አያሸንፍም፣ ምናልባት በ99 ነጥብ ካደረገው ነው በማለት ነው የተናገሩት። ፔፕ ጋርዲዮላ አክሎም ሊጉን በ100 ነጥብ የሚያሸንፈውን እየጠበቅኩ ነው ያሉ ሲሆን አራት ተከታታይ የሊግ ዋንጫ የሚያሸንፈውንም ማየት እፈልጋለሁ ሲሉ ተደምጧል። እኛ አሁንም አራተኛ ደረጃ ላይ ነን። ማንቸስተር ሲቲ ከዚህ በፊት ስኬታማ እንደነበሩ የሊግ ክለቦች 15ኛ ወይም ደግሞ 14ኛ ደረጃ ላይ አላሽቆለቆለም በማለት ነው ማንቸስተር ዩናይትድን ነቆር አድርገው ማለፍ እየቻሉት። የተወደዳችሁና የተከበራችሁ የአሁን ስፖርት አድማጭ ተመልካቾቻችን ለዛሬ የነበረን ስፖርታዊ መረጃዎቻችን ይህንን ይመስሉ ነበር። ፕሮግራሞቻችን እንዴት አያቻቸው? ሀሳብ አስተያየታችሁን comment box ላይ ብታጋሩን ደስ ይለናል። በተለይም እንግዲህ ዛሬ ጨዋታ እንዳለ ነግረናቸዋል። ቶተናም ከማንቸስተር ዩናይትድ እንዲሁም ደግሞ ሊቨርፑል ከወልቨርሃምፕተን ጋር የሚያደርጉት ጨዋታ ይጠበቃል። ቶተናም ከማንቸስተር ዩናይትድ በሚያደርጉት ጨዋታ ላይ ሀሳብ አስተያየታችሁን ወይም ደግሞ ግምታችሁን እንድታስቀምጡልን እንፈልጋለን። እኛም ትክክለኛውን ግምት ላገኘ ሰው የካርድ ሽልማት የምናበረክት ነው የሚሆነው። በዚህም ሁላችሁም እንድትሳተፉ ነው የምንጋብዛችሁ። የጠዋት ፕሮግራሞቻችን ይህንን ይመስሉ ነበር። በከሰዓት ፕሮግራሞቻችን እስከምንገናኝ ድረስ ቻው ቻው። መልካም ጊዜ፣ መልካም ውሎ ይሁንላችሁ።